እንዲያገኛቸው ጸሎቴ ነው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩ ጌታ ወደ መከሩ ሰራተኞችን እንድልክ ለምኑ እንዳለ እናንተ በሄዳችሁበት አገር ሁሉ እንደ መልእክተኛ እንድትኖሩ፣ እግዚአብሔር እንደ መልአክ እንድጠቀምባችሁ፣ ለዛ ቤት መዳን በኢየሱስ ስም አንደበታችሁን እንድጠቀም፣ እጅ እግራችሁን እንድጠቀም፣ ድምፃችሁ በኢየሱስ ስም የእግዚአብሔር ድምፅ እንዲሆን፣ የወንጌል ድምፅ እንዲሆን፣ የጌታ የኢየሱስ ክርስቶስ ድምፅ እንዲሆን፣ በእናንተ ውስጥ የእረኛው ድምፅ እንድሰማ፣ የኢየሱስ ድምፅ እንድሰማ፣ ልባቸው እንድነካ፣ ከእናንተ ጋር ያሉ ሰዎች ልብ በኢየሱስ ስም በተለያየ ትብታብ ውስጥ ያሉ፣ እስራት ውስጥ ያሉ ስፈቱ አያለሁ። በኢየሱስ ስም ስፈቱ አያለሁ። ነፃ ስወጡ አያለሁ። በጌታ በኢየሱስ ክርስቶስ ስም ይሄ ይሁን። ማራዳላቦሽ ትላንትና ለወንጌል አገልግሎትና አገልጋዮች ጸልየናል። ወንጌል ሲሰበክ በተሰበከበት የተሰበከው ጌታ ቀጥሎ ይገለጣል። ኢየሱስ ያድናል ባላችሁበት ቀጥሎ ካንቺ በኋላ ጌታ ይገለጣል። ለዛ ከተማ፣ ለዚያ ሕዝብ። ትላንትና እንዳነበብኩላችሁ ኢየሱስ ሊሄድ ወዳለበት ከተማ እንደላካቸው ነው የምናገረው። ኢየሱስ ሊሄድባቸው ወደ ሊሄድ ማራ ኬጃኖ ማስኬዳና ማራ። ኧረ ይሄን ነገር ለምንድን ነው እንደገና ማላሳያችሁ? የሆነ ሰው ዛሬ በእሳት ይለኮሳል። እንዲህ በሉ። ይኸው ሉቃስ 10:1፣ ከዚህ በኋላ ጌታ ሌሎችን 70 ሾመ ይላል። ሁለት ሁለት አድርጎ፣ በደንብ ስሙኝ እባካችሁ፣ እባካችሁ በደንብ ስሙኝ። ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አንቺ፣ አንተ በፊቱ ተልከሃል፣ ተልከሻል። ከአንቺ ቀጥሎ ወደዛ ቤት ጌታ ይገባል። ወደዛ ቤት ጌታ ይገባል። ካልገደብከው፣ ካልገደብሽው፣ ራስህን እንደ መልእክተኛ ካላየ፣ ካልቆጠርክ በቀር ሊሄድ ወዳለው ከተማ ነው ኢየሱስ ምልከው። ልብ ብላችሁ ስሙ። እኔ ማሬ ከደላቦራ ባላባሽ ከትላንት ወዲያ እንደነገርኳችሁ መስጊድ አካባቢ ሰብኬያለሁ። ይርጋ ኃይለ ቪዲዮን አይታችሁ ከሆነ መስጊድ ሁሉ ይታያል። አንዋር፣ ታላቁ አንዋር መስጊድ ይታያል። ስሰብክ አንድ እምነት ኖሮኝ ነው የምሰብከው። ከኔ በኋላ ከኔ ድምፅን ወደ ሰሙ ሰዎች ቤት ጌታ ይገባል ብዬ ነው ማምነው። እንደዚህ ይመኑ። ከኔ በኋላ አዳኙ ይገለጣል። ማዳን የኛ አይደለም፣ መስበክ ነው የኛ ስራ። እና እርሱ ሊሄድበት ወዳለው ከተማ ነው የላካቸው። ከተማና ስፍራ ሁሉ በፊቱ ላካቸው። መንገድ ጠራጊ ሆኖ የተላከው መጥምቁ ዮሐንስ ብቻ አይደለም። አንቺ የጌታ መንገድ ጠራጊ ነሽ። አንተ የጌታ መንገድ ጠራጊ ነህ። ከአንቺ በኋላ ጌታ ይገለጣል። አሁን እኛ ወንጌል እንሰብካለን። በቅርቡ ኢየሱስ ይመጣል። ለዚህች ዓለም ኢየሱስ ይገለጣል። በስፍራ ሁሉ የመንግስቱ ወንጌል እየተሰበከ ነው። ኢየሱስ የእግዚአብሔር ልጅ በቅርቡ ለዚህች ምድር ይገለጣል፣ ለዚህ ዓለም ይገለጣል። እንደዚህ ተረዱ። ራስሽን እንደዚህ ተረጂ። ስለ ራሲ እንደዚህ ተረዳ ወንድሜ። አንተ በምትናገርበት ስፍራ ካንተ በኋላ የሚመጣ የጌታ እግር አለ። የጌታ ኮቴ ካንተ በኋላ አለ። ለዛ ቤተሰብ ሊገለጥ፣ ለዛች ነፍስ ሊገለጥ፣ ለዛች ከተማ ሊገለጥ፣ ለዛ ህዝብ ሊገለጥ፣ ለዛች አገር ሊገለጥ፣ ለዛ ትውልድ ሊገለጥ ካንተ በኋላ የጌታ ኮቴ አለ። ከኔ በኋላ የጌታ ኮቴ አለ። ክብር ለኢየሱስ። ጮኬ እኔ ለሱ መንገዱን ጠርጌ መግባት ነው የኔ ድርሻ። አይመለከተኝም። ይመጣል። እሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። በፊቱ ላካቸው። አንቺ ልጅ የተላክሽው በጌታ ፊት እንደሆነ እመኝ። አንተ ወንድም የተላከው በጌታ ፊት ነው። በፊቱ ላካቸው ይላል። ቀድሞ እንዲሄዱ ላካቸው። የሰዎችን ልብ እንዲያዘጋጁ ላካቸው። ሰባውም ይላል ታላላቅ ስራ ሰርቶ ተመለሱ። ጌታ ይባረክ። ሰባውም ይላል ምን እንደሆነ ይናገራል። ሰባውም በደስታ ተመልሰው ይላል። ይኸው በእርሽበት አገር በዱባይ፣ በሊባኖን አይታችኋል እኮ ትላንትና ሊባኖን እንዴት አድርጋ እንደ ብትንትኗ እንደወጣ አያችሁ። ሰው በአገሩና በምድሩ ላይ ሊከሰት ያለው ነገር አይታወቅምና ቀድሞ ከአንቺ አፍ የማምለጥ አለት የሆነውን ኢየሱስን ይስማ። ያንን ህዝብ ያንን አገር የሚያጠፋ ድንገተኛ ነገር እንደ ምድር መናወጥ አይነት፣ እንደ ጎርፍ ባለፈው ዱባይ ላይ የተከሰተው፣ ሳውዲ እንደተከሰተው፣ በቻይና እንደተከሰተው፣ በአሜሪካን በተለያዩ ግዛቶች ሊከሰት ይችላል። ግን ከአንቺ አፍ ያ ነገ ጦርነት ሲመጣ አይታችኋል። በእህቶቻችን ላይ ደጅ ዘግቶ ሁሉ ሲሄዱባቸው እንደነበር፣ ከቤት ቀዬ የሚያባርር ስንት ጉድ አለ። በመከራ ቀን መቆም የሚችል የለም። ኢየሱስን ቀድመሽ ተናገሪ። ኢየሱስን ቀድሜ ተናገር። ነገ ለመናገር እድል ላታገኝ ትችላለህ፣ ላታገኝ ትችላለሽ። ቀድሞ መናገር። ጸሎት ለምን ይጠቅማል? ለወንጌል ስንጸልይ ይሄ መንፈስ ያገኝሻል። የሚያናግር መንፈስ፣ የሚያስመሰክር መንፈስ። አሜን። ወደ ኢየሱስ ብትመጪ እኮ ኃጢአትሽ ይወገዳል። ይሄ ከተያዝሽበት ነገር እኮ የጌታ የኢየሱስ ክርስቶስም ይፈውሳል። ታማ ምክንያት ጌታ ያዘጋጀልሽ። አንቺ የእግዚአብሔር ምክንያት ነሽ። አንተ የእግዚአብሔር ምክንያት ነህ። እንደ አጋጣሚ አይደለም እዛ ቤት ያለው። የሆነ ደላላ ስላገናኘ አይደለም። የሆነ ደላላ ስላገናኘሽ አይደለም። የእግዚአብሔር አጀንዳ ባለሽበት ቤትና ምድር አለ። የእግዚአብሔር ፕሮግራም አንተ በተሳፈርክበት መኪና ውስጥ አለ። የእግዚአብሔር አጀንዳ አለ። አጠገባችን የሚመጡ ሰዎች የእግዚአብሔር ፕሮግራሞች ናቸው። የእግዚአብሔር እቅዶች ናቸው። በጌታ በኢየሱስ ስም ይህንን ለማድረግ ግን የሚያስችል መንፈስ እና ልብ ያገኛችሁ በጌታ በኢየሱስ ስም። አጋጣሚውን ሁሉ ኢየሱስ እንደተጠቀመ አጋጣሚያችሁን ሁሉ የምትጠቀሙ ያድርጋችሁ። አጋጣሚውን ሁሉ ጳውሎስ እንደተጠቀመ አጋጣሚውን ሁሉ የምትጠቀሙ ያድርጋችሁ። የማይታወቅ አምላክ ብሎ ሲያመልኩ ለአቴና ሰዎች ይሄ የማይታወቅ አምላክ ማን እንደሆነ ብሎ ኢየሱስ እንደሆነ መመስከር ጀመረ። ለጌታ ክብር ይሁን። መንፈሱ እንዲያገኛችሁ ነው የምናገረው። መንፈሱ እንዲያገኛችሁ የፍርሃት ቀንበር እንዲሰበር ትላንት ጸልየናል። ይኸውላችሁ እንዲህ አሉ። ሰባውን በደስታ ተመልሶ ጌታ ሆይ አጋንንትስ እንኳ በስሚ ተገዝተውልናል አሉ። በደስታ ደስ ያሰኛቸዋል ጌታ። አጋንንት እንኳን በዚህን ሰዓት መንፈስ ቅዱስ አልወረደም። የተልእኮ መንፈስ ያላቸው ሰዎች አጋንንትን ያንጫጫሉ። ለምን? ኢየሱስ ክርስቶስ ሶፋሩን ነፍቷል። የነፃ የመውጣት በዓል የተወደደ የጌታ ዓመት መጥቷል። ይሄ የተወደደ የጌታ ዓመት ነው። የአዲስ ኪዳን ከትንሣኤ በኋላ ያለው ዘመን ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ከጾም ጸሎት ከተመለሰ በኋላ በዛ ምኩራብ ውስጥ ካወጀበት ጊዜ ጀምሮ እስከ ዛሬ ድረስ ዘመነ ሶፋር ነው። ነፃ የመውጣት ዓመት በ70 ዓመት አንዴ አይደለም፣ 2000 ዓመት አለፈ። ነፃ የመውጣት አዋጅ መለከቱ መነፋት ከጀመረ፣ ስለዚህ ነፃ የመውጣት ዓመት መሆኑን ለማሳየት ክብር ለኢየሱስ ይሁን። ተባረክ። ቻው በያቸው። ቻው።
ቻው።
ተባረክ። ጌታ ካንቺ ጋር ይሁን። ክብር ለኢየሱስ ይሁን። ሶፋሩ እየተነፋ ነው። ወንጌል ሶፋር ነው። ወንጌል ነፃ የመውጣት አዋጅ ነው። ይህንን ለማመልከት ነው ሄዶ አጋንንትን አስወጥቶ መጡ። አያችሁ፣ ነፃ አውጥቶ መጡ። ነፃ የማውጣት በዓል አከበሩ። አጋንንት የማስወጣት ሙሉ ስልጣን አለሽ እህቴ። ድውያንን ባለሽበት አገር ለመፈወስ ሙሉ ስልጣን አለሽ እህቴ። ወንድሜ ባንተ እጅ ጌታ ያልፋል። ባንተ ምላስ ጌታ ያልፋል። ባንተ እግር ጌታ ያልፋል። አሜን። መገኘትህን ጌታ ያከብረዋል። መገኘትሽን ጌታ ያከብረዋል። እጸልያለሁ በጌታ በኢየሱስ ስም እሳቱ ያግኛችሁ፣ እሳቱ ያገኛችሁ። መንፈስ ቅዱስ በውስጣችሁ ይንቀሳቀስ። የማርያምን የሰላምታዋን ድምፅ በሰማች ጊዜ ኤልሳቤጥ ጽንሷ በደስታ እንደዘለለ የእግዚአብሔር መንፈስ ያረፈባት ጌታ ኢየሱስ ክርስቶስን የጸነሰች እናት በሄደችበት ስፍራ ጽንስ እንደዘለለ የትውልዱን ውስጥ የሚያዘልል በመንፈስ ቅዱስ ደስታ የሚሞላ ክርስቶስ በመንፈሱ በውስጥ ሰውነትሽ አድሮ በኢየሱስም ያንን ቤት ይስራ፣ ያንን ከተማ ይስራ፣ ያንን ህዝብ ይስራ፣ ያንን ህዝብ ይስራ። ሰው ደካማ ነው። ሰው ደካማ ነው። ጦርነት ስመጣ፣ ወረርሽኝ ስመጣ፣ የምድር መናወጥ ስመጣ፣ ረሃብ ስመጣ፣ ስደት ስመጣ፣ ትላንት እኮ እዚህ ኢትዮጵያ ምድር ላይ ጎዳና ላይ የሚለምኑ አረቦች እኮ ትላንት እኮ የሆነች አበሻ በቤታቸው ያሰሩ ሰዎች ይሆናል። ስደት ስመጣ ሁሉም ተራ ነው የሚሆነው። ስለዚህ እስትንፋሱ በአፍንጫው ላይ ያለች የሰውን ልጅ አትፍሩ ይላል። አትፍሩ፣ መፍራት የለባችሁ። የፍርሃት መንፈስ ይመታ። የላከሽ ሰማይንና ምድርን የሰራ ደግሞም ስልጣን ሁሉ በሰማይና በምድር የተሰጠው ጌታ ኢየሱስ ነው። አያችሁ፣ ነፃ በማውጣት ደቀ መዛሙርቱን ልኮ አጋንንት እንዲያስወጡ አደረገ። የተላከ ሰው አጋንንት በፊቱ አይቆምም። በተላከ ሰው ፊት ፍርሃት አይሰለጥንም። የተላከ ሰው ክብደት አለው፣ ክብደት አለው። ቃሉ ይከብዳል፣ ኮቴው ይከብዳል፣ ንግግሩ ይከብዳል፣ ህይወቱ ይከብዳል። በጠላት ላይ ይከብዳል፣ በአሰሪዎች ላይ ይከብዳል፣ በአለቆች ላይ ይከብዳል። የሚያከብድ መንፈስ በጌታ በኢየሱስ ስም ይሁንላችሁ። የሚያከብድ መንፈስ ይሁንላችሁ። የጸጋው ኃይል ቅባትና መንፈስ ያገኛችሁ በጌታ በኢየሱስ ስም ጸለይኩ። በኢየሱስ ስም ጸለይኩ። በጓደኞቻችሁ ፊት ያክብዳችሁ፣ በባልደረቦቻችሁ ፊት ያክብዳችሁ። ሪጋንቶ ባላጃንዳና ማራ ለባጋንዶ ኢየሱስ ለዘላለም ጌታ። ስለዚህ አጋንንትስ እንኳ በስሜ ተገዝተውልናል አሉ። እንዲህም አላችሁ፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው፣ ሲወድቅ አየዋል። እግዚአብሔር ጠላትሽን ጥሎታል። እግዚአብሔር ሰይጣንን ጥሎታል። ጥሎ ነው የሰጣቸው። አሜን። ጣለ። ከዛ በኢየሱስም ስሉ አጋንንቱ ወጣ። በስሚ አሉ ተገዝተውልናል። ልብ ብላችሁ ስሙ። እነዚህ አጋንንትን ያወጡ በጌታ በኢየሱስ ስም ነው። በኢየሱስ ስም አጋንንትን የማያወጡ በሌሎች ስም የሚያወጡ ሰዎች fake ድራማ ሰርተዋል። ሐዋርያት በኢየሱስ ስም ነው ያወጡት። ኢየሱስን በስሜ አጋንንትን ታወጣላችሁ ነው ያለው። በሌላ ሰው የሚመጣ 10 አለቃ የሆነውን አጋንንት አስወጥቶ 100 አለቃን ሊያስገባ ነው። አለቃ መንፈስ ሊያስገባ በኢየሱስ ክርስቶስ ስም ያልወጣ አጋንንት አልወጣም። በኢየሱስ ክርስቶስ ስም ያልወጣ አጋንንት አልወጣም። አንድ ቀን ይዋረዳታል። እንደ አስቄዋ ልጆች አንድ ቀን ይዋረዳሉ። በኢየሱስ ሳይሆኑ ሳያምኑ ብቻ ሰዎች ወንጌልን እንዳይቀበሉ ይኸው እኛም አጋንንትን እናስወጣለን ለማለት ያክል ብሎ ትውልድን አንቆ ወደ ሞትና ገሃነመ እሳት ይዞ ለመሄድ ዲያብሎስ የሚጠቀምባቸው ከጌታ ከኢየሱስ ክርስቶስ ስም ጋር ሌሎች ስሞችን እኩል አድርገው በእነሱ ስም አጋንንትን እያወጣን ነው የሚሉ የ fake ሽማግሌዎች ሰዎች እግዚአብሔር ያዋርዳቸዋል። እግዚአብሔር ያዋርዳቸዋል። ከስሞች ሁሉ በላይ ከፍ አድርጎ የሰጠውን የኢየሱስን ስም ንቀዋልና ከስም ሁሉ በላይ የሆነውን ታላቅ ስም ሰጠው፣ በሰማይም በምድርም በአሁንም በሚመጣውም ዘመን ከዚህ ስም ጋር የምተካከል ስም የሌለውን የኢየሱስን ስም ሰጥቶ አጋንንትን በዚህ ስም እንድናስወጣ ተናግሮ ሌሎች ኮተታሞችን ከየትም ግብስባሶ አግበስብሶ በማቅረብ ከኢየሱስ ስም ጋር አቻ ያደረጉ ሰዎች እግዚአብሔር ያዋርዳችኋል። እግዚአብሔር ያዋርዳችኋል። በስሜ አጋንንት እንኳን ተገዝቶልናል አሉ። በሌላ ስም አይደለም፣ በመልአኩ ሚካኤል ስም አይደለም፣ በገብርኤል ስም አይደለም፣ በአርሴማ ስም አይደለም፣ በማርያም ስም አይደለም። በዚህን ጊዜ ማርያም በሕይወት አለች። በእሷ ስም በሕይወት እያለች እንኳን አጋንንት አልተገሰጸም። የእግዚአብሔር ልጅ ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም በሃይማኖት ሽፋን የአዳኛቸውን ስም ሰውረው የማያድናቸውን የሌሎችን ስም እየሰበኩ ሰዎች ከእውነተኛው አዳኝ ከኢየሱስ ጋር እንዳይገናኙ ወደ ገሃነመ እሳት እየነዱ ያሉ አካላት ጥላቸው እንዲገፈፍ የምሰራባቸው መንፈስ በኢየሱስ ስም ከላያቸው ላይ እንዲነቀል አዛለሁ። በጌታ በኢየሱስ ክርስቶስ ስም አዝዣለሁ። በኢየሱስ ስም አዝዣለሁ። በጀርባቸው የምሰራ ባዕድ መንፈስ ይመታ። በጌታ በኢየሱስም ጠንቋዮች በሙሴና በአሮን ፊት እንደተዋረዱ ዛሬ በኢየሱስም ውርደት ይግጠማቸው። የኢየሱስን ስም ሰውረው የግፍ ስራ፣ የተንኮል ስራ እየሰሩ ያሉ የአምላክ እጅ ይክበድባቸው። ሃሌሉያ፣ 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 ሃሌሉያ። ከጌታ ከኢየሱስ ክርስቶስ ስም ጋር የሚተካከል ስም የለም። የጌታን የኢየሱስን ስም ለማዋረድ፣ ሰዎች ከእውነተኛ አዳኝ ጋር እንዳይገናኝ ለማድረግ በመላእክት ስም፣ በጻድቃን ስም፣ በቅዱሳን ስም በጀርባቸው የሚሰራ አጋንንት፣ አውሬው ሉሲፈር ትውልድን ወደ ገሃነም ይዞ እየሄደ ነው። ወዳጆቼ፣ ለዚህ መጸለይ የለበትም? ለዚህ ነው የምንጸልየው። ለዚህ ነው የምንጸልየው። እኛ ለሰዎች ክብር አለን። እኛ ለሃይማኖቶች ክብር አለን። በኢየሱስ ክርስቶስ ስም ላይ የምነሳውን ግን በጌታ በኢየሱስ ስም እናፈርሳለን። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የውጊያ መሳሪያችን ስጋዊ አይደለም። ምሽግን ለማፍረስ ግን በእግዚአብሔር ፊት ብርቱ ነው ተብሎ ተጽፏል። በዚህ መሳሪያ እናፈርሳለን። በእግዚአብሔር ፊት ብርቱ በሆነ መሳሪያ፣ በእግዚአብሔር እውቀት ላይ የምነሳውን ከፍ ያለውን የሰውን ሐሳብ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ለእግዚአብሔርም ለመታዘዝ አእምሮን ሁሉ ለክርስቶስ እንማርካለን። በጌታ በኢየሱስም አእምሮ ሁሉ የተማረከ ይሁን። ምሽግ ሁሉ የፈረሰ ይሁን። በሃይማኖት የመሸገ፣ በባህል የመሸገ፣ በዘር የመሸገ፣ በብሔር የመሸገ፣ በቀለም የመሸገ፣ በቋንቋ የመሸገ ምሽግ ሁሉ በጌታ በኢየሱስ ክርስቶስ ስም ከሕዝቤ ላይ የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። የሐሰተኞች ነቢያት ጥርቅም ክምችት ቢሊዮኖችን ሚሊዮኖችን ወደ ገሃነም ይዞ እየሄደ ያለ አስተምሮ መጽሐፍት ሁሉ በኢየሱስ ክርስቶስም የተቃጠለ ይሁን። የተረት ተረት መጽሐፍ ይቃጠል በኢየሱስ ስም፣ ይቃጠል በኢየሱስ ስም፣ ይቃጠል በኢየሱስ ስም። መቆም አይችልም በኢየሱስ ፊት፣ መቆም አይችልም በጌታ ፊት መቆም አይችልም። በኤፌሶን ምድር ላይ የአርጤምስ መጽሐፎች እንደተቃጠሉ በናዝሬቱ በኢየሱስ ስም በኢትዮጵያ ምድርም ላይ በስመጥር በሆኑ አካላት ስም እየተመለከ ያለ አጋንንት ዘንዶ የታረደ ይሁን። ሉሲፈር ይህንን ትውልድና ሕዝብ እንድትለቅ በጌታ በኢየሱስ ክርስቶስ ስም እናዛለን። መቋቋም አትችልም። መኖር አትችልም።
ይህች ምድር እሳት ትሁንብህ፣ አየሩ እሳት ይሁንብህ። በጌታ በኢየሱስ ስም በሰዎች ሁሉ ፊት ገለባ እንድትሆን የመንፈስ ቅዱስ እሳት እንዲያቃጥልህ በኢየሱስ ክርስቶስ ስም አዝዣለሁ። እውነተኛ ማርያም ብትኖር ስቅስቅ ብላ ታለቅስ ነበር። ሰዎች ለስሟ ሲሰግዱ ታለቅስ ነበር። እውነተኛ ሚካኤል የፍርድ ቀን እስከምመጣ ዝም አለ እንጂ ይጠየቃሉ። ይኸውላችሁ ከኢየሱስ ክርስቶስ ስግደትን የፈለገው ዲያብሎስ ነው። ዛሬ በመላእክት ስም ስግደት በኢትዮጵያ ምድር እየተቀበለ ያለው በስማቸው ነው። እውነተኞቹ ጊዜም የላቸውም፣ ሰዓትም የላቸውም፣ ጭራሽ አያውቁም ይሄንን። እውነተኛይቱ ማርያምም ይሄንን አታውቅም። ስለዚህ ወገኖቼ እግዚአብሔር ወንጌል በምድሪቱ ላይ እንዳይሰበክ የትውልዱን አእምሮ ሸብቦ የያዘ ለሺህ ዓመታት የቆየ መንፈስ አለ በምድራችን ላይ። እግዚአብሔር ይህንን መንፈስ ይስበር። በጌታ በኢየሱስ ክርስቶስም የተሰበረ ይሁን፣ የተሰበረ ይሁን። ወንጌል ስለ ልጁ ነው። በስጋ የዳዊት ዘር ስለሆነ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ውጪ የምነገር ወንጌል ሁሉ እርግማን ነው። ከዚህ ከተሰቀለው የተሰቀለውን ክርስቶስ ከመስበክ ውጪ የሚሰብኩ የሰማይ መላእክት በሆኑ እንኳን፣ እኛም ብንሆን የሰማይ መላእክት በሆኑ እንኳን የተረገመ ይሁን ይላል። የተረገመ ይሁን ይላል። የተረገመ ነው። እያንዳንዱ ከኢየሱስ ውጪ እየሰበኩ ያሉ እርግማን ውስጥ ናቸው። እግዚአብሔር ረግሟቸዋል። ተረግመዋል፣ ተረግመዋል። ስለዚህ ወዳጆቼ፣ ወንድሞቼና እህቶቼ እውነተኛ የክርስቶስ ምስክር ሆናችሁ እንድትገለጡ የሚያስችል እሳት ያገኛችሁ፣ አለቆችን የማትፈሩበት እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። የፍርሃት መንፈስ አልተሰጠሽም። በየትኛውም ሰው ፊት የሚያስፈራራ መንፈስ ከፊትሽ የተመታ ይሁን። ማስፈራራታቸውን አትፍሩ ተብሎ ተጽፏል። የሚያስፈራራሽ ይመታ፣ የሚያስፈራህ ይመታ፣ የሚያስደነግጥህ ይመታ። አስፈሪውን ጌታ ተሸክመ በማስፈራት በማስደንገጥ መገለጥ እየቻልክ በፍርሃት እንድትዋጥ የሚያደርግ የፍርሃት መንፈስ በጌታ በኢየሱስ ስም ከዙሪያችሁ ላይ የተባረረ ይሁን። የሚያስፈራራ መንፈስ ይፍረስ፣ ይመታ፣ ይወገድ። በጌታ በኢየሱስ ክርስቶስም ይወገድ። በጌታ በኢየሱስ ክርስቶስም ይወገድ። ነፃ ማውጣት የምትችሉበት ቅባት በላያችሁ ላይ ይገለጥ። በምትኖሩበት አገር ሁሉ ከዚህ ጸሎት የተነሳ የከረመ አጋንንት በኢየሱስም ራሱን manifest ያድርግ፣ እንዲያጋልጥ በኢየሱስም ጸለይኩ። በማዳምሽ ላይ ያለ፣ በባሏ ላይ ያለ፣ በልጆቿ ላይ ያለ፣ በዘመዶቿ ላይ ያለ፣ በሌሎች ሰራተኞች ላይ ያለ፣ በ customer ላይ ያለ፣ በገዢና በሻጭ ላይ ያለ አጋንንት በኢየሱስም ራሱን ያጋልጥ። የእግዚአብሔር ሰው ፓስተር ሰይፉ ሲባል ነው የሰማሁት። ገበያ መሃል ሄዶ ወደ ጤፍ ለመግዛት ሻጩን ስንት ነው ስል የጤፉን ዋጋ ሳይሆን በሰውየው ላይ ያሉ አጋንንት የራሱን ቁጥር ነው የተናገረው። ይህን ያክል ነን ብሎ ተናገረ። የጤፍ ዋጋ ተጠይቆ እንኳን አጋንንት ራሱን እንዳጋለጠ ኢየሱስ ያድናል ብዬ እዚህ ተከራይ ቡና ልጠጣ ቤት መጥቶ ስለ ኢየሱስ እየተናገርኩ ያለው ቀባጥለ ማለት ጀመር። ተቃጠልኩ ተቃጠልኩ ማለት ቡናው ቀረ፣ ሰውየው ነፃ ወጣ፣ ጌታን ተቀበለ። እጁ በኢየሱስ ስም መንፈሱ በእናንተ ላይ ይሁን። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የተደበቀ የትንሣኤው ጌታ ተገልጦ በእናንተ እንዲወጣ፣ ኢየሱስን ሰውራችሁ ኖራችሁ የመኖር ዘመናችሁን ጨርሳችሁ እንዳትሄዱ እግዚአብሔር ጸጋውን ያብዛላችሁ።